ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ፣ በያላችሁበት ሰላማችሁ ይብዛ። በዛሬው መርሃ ግብራችን ላይ ተገናኝተናል። ለረጅም ጊዜ ከዩቲዩብ ቻናሌ ጠፋ ብዬ ነበረ። በተደራራቢ ስራ እንደሆነ ይገባችኋል። አንድ የጀመርኩት ትልቅ የጥናትና የምርምር መጽሐፍ ስለነበረ ሙሉ ኃይሌን እዛ ላይ ነበር ያባከንኩት። እንግዲህ ጸሎታችሁ ረድቶኝ ትልቁ መጽሐፍም ተጠናቋል። በቅርቡ ለዓይናችሁ ይበቃል የሚል ተስፋ አለኝ። በያላችሁበት ሀገር ሰላማችሁ ይብዛ። ከልብ እወዳችኋለሁ፣ አከብራችኋለሁ። አሁን እንግዲህ ወርሃ ጳጉሜን አስመልክቶ እጅግ አስገራሚ ነገር እነግራችኋለሁ። አሁን የምንገኘው እንግዲህ አዲሱን ዓመት ልንቀበል እየተንደረደርን በጣም ጥቂት ቀናቶች ናቸው፣ በጣት የሚቆጠሩ ቀናቶች የቀሩን። ስለዚህ አስመልክቶ አጫጭር መረጃዎች በተለይ ዘመን ቀመራችን አስመልክቶ በተከታታይ አቀርብላችኋለሁ። በዛሬው ዕለት ይዤላችሁ የምቀርበው ስለ ጳጉሜን ነው። የጳጉሜን 13ኛ ወራችን እጅግ የምትገርም ወር ናት። ስሌቷን ብዙዎቻችሁ ትፈልጋላችሁና አጭር መረጃ ጳጉሜን ከየት መጣች የሚለውን ርዕስ ይዤላችሁ ነው የምቀርበው። ከልብ እወዳችኋለሁ፣ አከብራችኋለሁ። Like በማድረግ ሀሳብ አስተያየታችሁን በመስጠት ሰብሰብ ብላችሁ ከቤተሰቦቻችሁ ጋር ከልጆቻችሁ ጋር በማየት እውቀትን እንድትሸምቱ በዚሁ አጋጣሚ መልእክቴን አስተላልፋለሁ። እውነት፣ እውቀት፣ እምነት፣ አመክንዮ ሰውን ነፃ ያወጣሉና ከነዚህ ጋር እንድትረማመዱ መልእክቴን በማስተላለፍ ቀጥታ ወደ ጳጉሜን እሄድላችኋለሁ። ጳጉሜን ስንል እንግዲህ በጰ የሚጀምር ቃል ነው። ጰ እንግዲህ በአበገደ ሐወዘ በሚለው የኢትዮጵያ ፊደል ቀመር የሚገኘው 25ኛ ተራ ቁጥር ላይ ነው። 25ኛ ተራ ቁጥር ላይ ነው። ከሱ ቀጥሎ 26ኛው ፐ ይገኛል። እንግዲህ 26ቱን የግዕዝ ፊደላት ማለቴ ነው። ሸ፣ ጀ፣ ኘ፣ ጨ፣ ሀ የሚለውን ፊደል አይጨምርም። 26 የግዕዝ ፊደላት አሉ። ስለዚህ በ25ኛ ተራ ላይ ነው የሚገኘው። 25 ማለት ወደ አንድ አሃዝ ስትለውጡት 2 ሲደመር 5 7 የሚል ቁጥርን ይሰጠናል ማለት ነው። ስለዚህ ሰባት የሚለውና ጳጉሜን የሚለውን ቃልም አብራችሁ እንድትይዙ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ሌላው በቀመረ ፊደላችን በአበገደ ማለቴ ነው ጰ የሚለው ቃል 700 ቁጥር ነው የተሰጠው። እንግዲህ አበገደ ሐወዘ ሀጠየ ብለን ከ1 እስከ 10 ከደረስን በኋላ ከየ በኋላ ደግሞ 10 10 10 10 10 እንጨርስና ከዛ 100 100 100 እንጨምራለን። ያ ረቀቅ ያለ ትምህርት ነው። ወደፊት በስፋት ይዤላችሁ ቀርባለሁ። ክቡራን ተመልካቾቻችን ግን ጰ 700 ቁጥር ተሰጥቷታል። ስለዚህ ወደ አንድ አሃዝም ስንለውጣት 7 ሲደመር 0 ሲደመር 0 መልሶ 7 ይሰጠናል። ተራ ቁጥሯም 25ኛ ላይ ይገኛል። አሁንም 5 ሲደመር 2 7 ይሰጣል። ስለዚህ ጳጉሜንና ቁጥር 7ን በደንብ አድርጋችሁ እንድታስቡ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሌላው ጳጉሜን ከየት መጣች የሚለውን የጥንቱን የኢትዮጵያውያንን የዘመን ቀመር ነው ዛሬ በዝርዝር የማቀርብላችሁ። እንደሚታወቀው ቀደምት ኢትዮጵያውያን እስከ ሳድሲት እስከ ስድስተኛዋ ጥቃቅን ሰከንድ ድረስ የማስላት አቅም ነበራቸው። ሐምሲት ይላሉ፣ እዛ ራብኢት ይላሉ፣ ቀጥሎ ሳልሲት ይላሉ። ከሳልሲት ቀጥሎ ቅጽበት ነው። መቼም አንድ ቅጽበት ማለት ሴኮንድ ማለት ነው። ካልኢት ማለት ደግሞ 24 ሴኮንድ ማለት ነው። ከዛ በኋላ ደቂቃ ይላሉ። ከደቂቃ ቀጥሎ ሰዓት አይሉም፣ ኬክሮስ ነው የሚሉት። አንድ ኬክሮስ ማለት 24 ደቂቃ ማለት ነው። እና የቀደምት ኢትዮጵያውያን የሂሳብ ስሌታቸው እጅግ የመጠቀ እንደነበረ ከዚህ ስሌታቸው እንረዳለን። በመሆኑም ከመስከረም 1 እስከ ነሐሴ 30 ድረስ 30 30 30 እኩል እኩል ቀናት ያሏቸው እንደሚታወቁት 12 ወራት አሉ እና ይሄ 5 ቀን ከየት መጣ? አልፎ ተርፎ 6፣ አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜን 7 ይመጣልና ስሌቱ ምንድን ነው የሚለውን ነው ዛሬ ይዤላችሁ የምቀርበው። በቀደምት ኢትዮጵያውያን የዘመን ቀመር እሳቤ ማለት አንድ ዕለት ውስጥ ባሉት በ24 ሰዓት ውስጥ 52 ካልኢትና 31 ሳልሲት ትርፍ አለ። ስለዚህ የ52 ካልኢትና የ31 ሳልሲት ጥርቅም ጳጉሜንን 4ን፣ 5ን፣ 6ን አልፎ ተርፎ 7 ሲሰጥ ቀመሩ ሙሉ በሙሉ አስረዳቸዋለሁ። በደንብ እንድትከታተሉኝ በዚሁ አጋጣሚ መልእክቴ ነው። ቅድም እንደነገርኳችሁ አንድ ካልኢት ማለት 24 ሴኮንድ ነው። So 52 ካልኢት ስንት ሴኮንድ ሊሆን ይችላል? 31 ሳልሲትስ ስንት ሴኮንድ ሊሆን ይችላል የሚለውን ወደ ዘመናዊ ሂሳብ እናወርደዋለን ማለት ነው። ስለዚህ 52 ካልኢት ሲባዛ 24 ብለን መያዝ እንችላለን። ምክንያቱም ከመስከረም 1 እስከ ነሐሴ 30 ያሉት በየዕለቱ ያሉት 52 ካልኢት እና 31 ሳልሲት ትርፎች ስለሆኑ ነው። እነዛን ሰብሰብ አድርገን ትክክለኛውን ሂሳብ ማውጣት የምንችለውና ወደ ዘመናዊም ሂሳብ እየቀየርን ነው የምንመለከተው። 52 ካልኢት ማለት 52 ሲባዛ 24 ስታባዙት በቀላሉ አንድ ካልኢት 24 ሴኮንድ ስለሆነ 52 ካልኢት ማለት 1248 ሴኮንድ ማለት ነው። ያው screen ኑ ላይ ታዩታላችሁ። 24 ሲባዛ 52 1248 ሴኮንድ ይሆናል። 1248 ሴኮንድን ደግሞ ወደ ደቂቃ መለወጥ ይገባናል። ክቡራን ተመልካቾቻችን 1200 ሴኮንድ 20 ደቂቃ ነው። ስለዚህ 20 ደቂቃ ከ48 ሴኮንድ ሆነ ማለት ነው። ስለዚህ 52 ካልኢት ውስጥ 20 ደቂቃ ከ48 ሴኮንድ አግኝተናል ክቡራን ተመልካቾቻችን። ቀጥሎ 31 ሳልሲትን ነው እችን ምንቀምራት። እቺ ሳልሲት ወይም 31 ሳልሲትን አንድ ሴኮንድ ወይም አንድ ቅጽበት እንደ ኢትዮጵያውያን የዘመን ቀመር እሳቤ 2.5 ሳልሲት ነው። ስለዚህ 31 ሳልሲትን ወደ ቅጽበት መለወጥ ይገባናል። ለ2.5 አካፍለን ማለት ነው። 31 ሲካፈል 2.5 ያው እንደምታዩት 12.4 ቅጽበት ወይም ሴኮንድ ይሆናል። ስለዚህ ይህን እንደምራለን ማለት ነው። እንግዲህ 20 ደቂቃ ሲደመር 48 ሴኮንድ ሲደመር 12.4 ሴኮንድ ማለት ነው። ቅድም ያገኘነው 20 ደቂቃ ከ48 ሴኮንድ አለ። አሁን ደግሞ ከ52 ካልኢት ማለት ነው። ከ31 ሳልሲት ደግሞ ያገኘነው 12.4 ሴኮንድ አለ። ሶስቱን መደመር በጣም ቀላል ነው። ስለዚህ 20 ደቂቃ ከ48 ሴኮንድ ሲደመር 12.4 ሴኮንድ ስንት ይሰጠናል? 20 ደቂቃ ሲደመር 60.4 ሴኮንድ ይሆናል ማለት ነው። 48 ሴኮንድን ከ12.4 ሴኮንድ ያው ስትደምሩት 60.4 ሴኮንድ ይሆናል ማለት ነው። 20 ደቂቃ ሲደመር 60.4 ሴኮንድን አገኘን ማለት ነው። ስለዚህ 60.4 ሴኮንድ ደግሞ ያው እንደምታዩት አንድ ደቂቃ አለና አንድ ሎ 0.4 ሴኮንድ ይተርፋል። ስለዚህ ከ20 ደቂቃ ጋር ስደምሩት 21 ደቂቃ አገኘን ማለት ነው። 21 ደቂቃ ከ0.4 ሴኮንድ ማለት ነው ክቡራን ተመልካቾቻችን። ስለዚህ በአንድ ዕለት ውስጥ 21 ደቂቃ ከ0.4 ሴኮንድ ወይም ቅጽበት ትርፍ መኖሩን እንረዳለን። 0.4 ሴኮንድ ደግሞ ተጠራቅማ ነው 0.4 ሴኮንድ ወይም ከ31 ሳልሲት ያወጣናት ወይም ደግሞ የዓመቱን 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም ከ6 ካልኢት ይሆናል። በአጠቃላይ ግን እቺ 0.4 ሴኮንድን አጠራቅመን ጳጉሜን 7 እናደርጋታለን። ስለዚህ ክቡራን ተመልካቾቻችን በአንድ ዕለት ውስጥ እንግዲህ 21 ደቂቃ ከ0.4 ሴኮንድ ትርፍ አገኘን ማለት ነው። ይህን በደንብ ልብ አድርጋችሁ ማሰብ ያስፈልጋል እና በአንድ ደቂቃ ውስጥ በአንድ ዕለት ውስጥ 21 ደቂቃ ከ0.4 ቅጽበት ተገኝቷል። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉት 52 ካልኢትና 31 ሳልሲት እንደ ኢትዮጵያ የዘመን ቀመር ሊቃውንት ምርምር ወይም የሂሳብ ሊቃውንት ምርምር በእያንዳንዱ ዕለት ውስጥ ያሉት እነዚህ ትርፍ ደቂቃዎች እና ሴኮንዶች ተጠራቅመው 4፣ 5፣ 6 አልፎ ተርፎ 7 ዕለትን ሲሰጡ ደግሞ ቀመሩን በዝርዝር እናያለን ማለት ነው። Screen ኑ ላይ እንደምትመለከቱት ከላይ ያገኘነው ወይም በአንድ ዕለት ውስጥ የተገኘው 21 ደቂቃ ወይም 0.4 ሴኮንድን ጳጉሜን 5ን 6ን 7ን ሲያመጣ በዝርዝር እናያለን። ይህም ስሌቱ በአንድሮሜዳ መጽሐፍ ላይ በዝርዝር ሰፍሯል። ሌላው በኢንጂነር አብርሃም አቡሻር የኢትዮጵያ ዘመን ቀመር ላይ ሰፍሯል። እዛ ላይ ደግሞ በስፋት እንድትመለከቱት በዚሁ አጋጣሚ ጋብዛችኋለሁ። ስለዚህ በ30 ዕለት ወይም በአንድ ወር ውስጥ ከላይ የተገኘው 21 ደቂቃ ለ30 ዕለት ወይም ለአንድ ወር ማብዛት ይጠበቅብናል። 21 ደቂቃ ሲባዛ 30 ዕለት ያው 630 ደቂቃ ይሆናል በቀላሉ። 630 ደቂቃ ማለት 600 ሲደመር 30 ደቂቃ ማለት ነው። 600 ደቂቃን ደግሞ ወደ ሰዓት መለወጥ ይገባናል። 10 ሰዓት ይሆናል ማለት ነው። ስለዚህ በአንድ ወር ውስጥ 10 ሰዓት ከ30 ደቂቃ አገኘን ማለት ነው። ስለዚህ በአንድ ወር ውስጥ 10 ሰዓት ከ30 ደቂቃ ካገኘን በ3 ወር ውስጥ 30 ሰዓት ከ90 ደቂቃ ይኖረናል ማለት ነው። በጣም በቀላሉ ማስላት ትችላላችሁ። 90 ደቂቃ ደግሞ 1 ሰዓት ከ30 ደቂቃ መሆኑን እናውቃለን። 90 ደቂቃ ማለት 1 ሰዓት ከ30 ደቂቃ ነው። ምክንያቱም 1 ሰዓት 60 ደቂቃ ስለሆነ ማለት ነው። ስለዚህ 31 ሰዓት ከ30 ደቂቃ እናገኛለን ማለት ነው። 31 ሰዓትን ከ30 ደቂቃን ወደ 24 ሰዓት መለወጥ ይገባናል፣ በቀላሉ ለመለወጥ ማለት ነው። ስለዚህ 31 ሰዓት ከ24 ደቂቃን ወደ 24 ሰዓት ስንለውጥ ያው 24 ሰዓት ሲደመር 7 ሰዓት ከ30 ደቂቃ እናገኛለን ማለት ነው። 31 ሰዓትን ከ30 ደቂቃ ወደ 24 ሰዓት መለወጥ ይገባናል። ይህ እንግዲህ የሶስት ወሩ ማለት ነው። ስለዚህ 24 ሰዓት ሲደመር 7 ሰዓት ከ30 ደቂቃ ይሆናልናል ማለት ነው። ስለዚህ 24 ሰዓት ማለት ያው እንደምታውቁት አንድ ዕለት ማለት ነው። አንድ ዕለት ከ7 ሰዓት ከ30 ደቂቃ እንደማለት ነው። ስለዚህ በ3 ወር ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ ተገኘ ማለት ነው። ይህም በደንብ ማስተዋል ያስፈልጋል። ከ52 ካልኢት ከ31 ሳልሲት ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ አግኝተናል ማለት ነው። ይህ ማለት ደግሞ በ3 ወር ውስጥ የተጠራቀመ ወይም የተገኘው አንድ ዕለት በ12 ወራት ወይም በአንድ ዓመት ውስጥ ያው አራት የጳጉሜን ዕለታትን ሰጠን ማለት ነው። ስለዚህ በ3 ወር ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ ካገኘን በቀላሉ በ6 ወር ውስጥ ሁለት ዕለት ይገኛል። በ9 ወር ውስጥ ሶስት ዕለት ይገኛል። በ12ኛው ወር ላይ አንድ ዕለት ይገኛል። እንግዲህ አንድ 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 ስንደምራቸው የጳጉሜንን አራት ይሰጠናል ማለት ነው። ይህን በደንብ አድርገን ማስተዋል ያስፈልጋል። በ3 ወር ውስጥ የተገኘው 7 ሰዓት ከ30 ደቂቃ ደግሞ በአንድ ዓመት ወይም በ12 ወራት በቀላሉ ማስላት እንችላለን። 28 ሰዓት ከ120 ደቂቃ ይሆናል ማለት ነው። ያው 120 ደቂቃ እንደምታውቁት 2 ሰዓት ነው። በአጠቃላይ 30 ሰዓት ይሆናል ማለት ነው። ስለዚህ 30 ሰዓትን ወደ 24 ሰዓት ስንለውጠው 24 ሰዓት ሲደመር 6 ሰዓት ይሆናል። ይኸውም አንድ ዕለት ከ6 ሰዓት ማለት ነው። እቺ እንግዲህ አንደኛው ዕለት አምስተኛይቱ ጳጉሜን ናት ማለት ነው። እንግዲህ ስድስቷ ሰዓት ደግሞ ትደመርና በ4 ዓመት አንዴ 24 ሰዓት ሆና ጳጉሜን ስድስትን ታመጣለች ማለት ነው። ስለዚህ ክቡራን ተመልካቾቻችን ይህን ስሌት በደንብ አድርጋችሁ ልታውቁ ልትረዱ ይገባል የሚል እምነት አለኝ እና እችን ጳጉሜን 5 በኢትዮጵያ የዘመን ቀመር ሊቃውንት ዕለተ ምሪያ አይዋዲት ይሏታል። ዕለተ ምሪያ ማለት ዕለተ መድኃኒት ማለት ነው። አይዋዲት ማለት ደግሞ የምታዟዙር፣ የምታሽከረክር፣ ዑደቱን የምታከናውን፣ የምታሳልጥ እንደማለት ነው። ዕለተ ምሪያ ወይም ዕለተ መድኃኒት መባሏ የክርስቶስን ልደት ወይም መድኃኒት ክርስቶስ የተወለደበትን ዕለት ጠቋሚ ናት፣ ቀስት ናት ማለት ነው። ጳጉሜን 5 በዋለች የመጪው የልደተ ክርስቶስ በዓል ይውላል ማለት ነው። ለምሳሌ የ2014 ዓመተ ምህረት ጳጉሜን 5 የሚውለው ቅዳሜ ነው። ቅዳሜ ነው እንደሚታወቀው። የ2015 ደግሞ የልደተ ክርስቶስ በዓልን ስታዩ ደግሞ ታኅሳስ 29 ቅዳሜ ይውላል ማለት ነው እና ሁሌ ጳጉሜን 5 ከልደተ ክርስቶስ ጋር በጣም የተያያዙ የማይለያዩ ናቸው። ጳጉሜን 5 የአሮጌው ዓመት ማብቂያ የአዲሱ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም አንድ ተብሎ የተቆጠረበት ዓመተ ፍዳ ያበቃበት ዓመተ ምሕረት የተጀመረበት በመሆኑ ጳጉሜን 5 ሁልጊዜ ከልደተ ክርስቶስ ጋር የተያያዘ የተሰናሰለ የማይነጣጠል መሆኑን በዚሁ አጋጣሚ ነግራቸዋለሁ። ሌላው አይዋዲት ይባላል። የምታሽከረክር ማለት ነው። ለምሳሌ በዚህ ዓመት አዲሱ ዓመት እሁድ ቢሆን የሚቀጥለው ዓመት ደግሞ ሰኞ ይሆናል። የሚቀጥለው ደግሞ ማክሰኞ፣ የሚቀጥለው ረቡዕ። በሉቃስ ላይ መጨረሻ በዘመነ ዮሐንስ መጀመሪያ አንድ ደግሞ ጳጉሜን 6 ሲሆን ደግሞ አንድ ዕለት እየገፋ የሚያሽከረክር በመሆኑ እቺ ዕለት ዕለተ ምሪያ አይዋዲት ትባላለች። ስለዚህ ጳጉሜን 5ን በደንብ አድርገን ማወቅ መረዳት ይገባናል። ጳጉሜን 4ን ቅድም ዝርዝሩን ነግሬያቸዋለሁ። ጳጉሜን 5 ደግሞ ሂሳቧ ይሄ ነው። ሌላው ወደ ጳጉሜን 6 እንሻገራለን። ክቡራን ተመልካቾቻችን እንግዲህ ቅድም ጳጉሜን 6 ያው አንድ ዓመት 365 ዕለት 6 ሰዓቷንም አግኝተናል። 6 ሰዓት 6 ሰዓት 6 ሰዓት 6 ሰዓት ስትደምሩት 24 ሰዓት ይሆናል። ይኸውም በሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የሚውል ጳጉሜን 6 ነው። በተማርኩት ሂሳብ ሳሰላላቸው አንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ነው። 15 ኬክሮስ ሲደመር መጪው ዓመት 15 ኬክሮስ 30 ኬክሮስ ይሆናል። ቀጣይ 15 አለ፣ ቀጣይ 15 አለ፣ አንድ ላይ 60 ኬክሮስ አንድ ዕለት እችኛውም ጳጉሜን 6 ናት ብለን እናስባለን ማለት ነው። ይኸውም እንግዲህ በትምህርታችን ላይ መጠነ ራቢት ሰግረ ዮሐንስ እንላታለን። መጠነ ራቢት ማለት እሷ በዕለት ወንጌላዊ በዓመት ስለሚተካከሉ ነው። ሰግረ ዮሐንስ መባሏ ዮሐንስ ዘመነ ዮሐንስ ተራምዶ የሚሻገርባት የሚሰግርባት ለማለት ነው ያልነው ሊቃውንቱ ይህንን የሰየሙት። ይህም በሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ 6 6 6 6 ሰዓት የየዓመቱ ተጠራቅመው 24 ሰዓት በመስጠት ጳጉሜን 6ን ያመጣሉ ማለት ነው። ስለዚህ ሰግረ ዮሐንስ ይባላል። ምዕራባውያኑ ግን ጳጉሜን already አጥፍተዋታል። በተለያየ ምክንያት አጥፍተዋታል። መመለስም ይከብዳቸዋል ከዚህ በኋላ ብዬ አስባለሁ። ስለዚህ ወራቶቹን ስለበታተኗቸው እኛ ጳጉሜን 6ን ስናደርግ እነሱ ደግሞ February 28 ሁሌ 28 28 28። በተለይ በጣም የካቲት ወራቸው ታሳዝናለች። 2 ቀን ነው የተሰረቀባት ማለት ይቻላል። ስለዚህ እኛ ጳጉሜን 6 ስናደርግ እነሱ ደግሞ February ን 29 ያደርጋሉ። Leap year ይሏታል፣ leap year ይሏታል። እኛ ደግሞ ሰግረ ዮሐንስ ዮሐንስ ተራምዶ የሚውልባት እንላለን። ክቡራን ተመልካቾቻችን በቀላሉ የጳጉሜን 5ን ስሌት 6ን ስሌት እንደተረዳችሁት ሙሉ እምነት አለኝ። ከልብ እወዳችኋለሁ፣ አከብራችኋለሁ። ሁልጊዜ ከእውቀት ጋራ፣ ከእምነት ጋራ፣ ከእውነት ጋራ፣ ከአመክንዮ ጋራ እንድትኖሩ በጣም መልእክቴ ነው፣ መልእክቴ ነው። ስለዚህ ሰብሰብ ብላችሁ ይህን እውቀት ከልጆቻችሁ ጋር ብታዩት፣ ከቤተሰብ ጋር ብታዩት እና ጆሮአችን እንደዚህ አይነት ምስጢር ሲሰማ፣ አይናችን ጥሩ ምስጢር ሲያይ አይምሯችን በጣም ይበለጽጋል። ስለዚህ ይህን አይነት እውቀቶችን ሁሌ እንድትፈልጉ መልእክቴ ነው። ሀገር ልትበራ የምትችለው ልትስተካከል የምትችለው በዚህ አይነት እውቀት ነው ብዬ አምናለሁ። ሌላው በጣም ሌላው ዓለም ሊያውቀው ሊደርስበት እስካሁንም ሲያሰላም ሰምቼ አላቅም የጳጉሜን 7 ጉዳይ ነው። ቅድም ነግሬያቸዋለሁ። በአንድ ዕለት ውስጥ ያለው 52 ካልኢት 31 ሳልሲት ያቺ 0.4 ሴኮንድ እንግዲህ ተጠረቃቅማ አንድ ዕለት ወይም 24 ሰዓት ስትሰጥ ደግሞ ቀጣዩን ስሌት ነግራቸዋለሁ። ክቡራን ተመልካቾቻችን ቅድም በአንድ ዕለት ውስጥ 52 ካልኢት 31 ሳልሲት ብለናል። 52 ካልኢት ተጠረቃቅሞ ተጠረቃቅሞ እንግዲህ የጳጉሜንን 4ን 5ን 6 እንዴት እንደሰጠን አይተናል። በአንድ ዕለት ውስጥ ያገኘናት የ0.4 ሴኮንድን ወደ ወር አልፎ ተርፎ ወደ ዕለት እንዴት እንደምንለውጣት በዝርዝር እናያለን ማለት ነው። ለምሳሌ እንግዲህ 0.4 ሴኮንድን ወደ 30 ዕለት ወይም ወደ አንድ ወር ስትለውጡት ይኸውም 12 ቅጽበት ይሆናል። ስለዚህ በ12 ወር ወይም በአንድ ዓመት ውስጥ ሲባዛ 12 ሴኮንድ ያው 144 ቅጽበት ይሆናል ማለት ነው። 144 ቅጽበት ወይም ሴኮንድን ወደ ደቂቃ መለወጥ በጣም ቀላል ነው። 2.4 ደቂቃ ማለት ነው። ስለዚህ በ10 ዓመት ውስጥ 24 ደቂቃ፣ በ100 ዓመት ውስጥ 240 ደቂቃ ወይም 4 ሰዓት ይሆናል። በ200 ዓመት 8 ሰዓት ይሆናል። በ300 ዓመት 12 ሰዓት ይሆናል። በ400 ዓመት 16 ሰዓት ይሆናል። በ500 ዓመት 20 ሰዓት ይሆናል። በ600 ዓመት አንዴ 24 ሰዓት ወይም አንድ ዕለት ይሆናል። ይቺውም አንድ ዕለት ያው ሰባተኛይቱ ጳጉሜን ናት፣ ጳጉሜን ናት። ክቡራን ተመልካቾቻችን እንግዲህ ቀደምት ኢትዮጵያውያን እስከዚህ ድረስ አስልተውታል። እንደውም በተማርንበት በጥንቱ ትምህርት ላስላና ልንገራችሁ እንግዲህ ወደ ዘመናዊ ሂሳብ ተለውጦ አይተናል። በአንድ ዓመት 365 ዕለት ከ15 ኬክሮስ ከ6 ካልኢት ይላሉ። ካልኢት ምን እንደሆነ ነግሬያችኋለሁ። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ማለት አንድ ኬክሮስ ማለት ነው። አንድ ኬክሮስ ማለት ነው። በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60፣ 60 ኬክሮስ አንድ ዕለት። እችኛይቱም ሰባተኛይቱ ጳጉሜን ናት ብለን በባሕረ ሐሳቡ በደንብ ስሌቷን ያው መስከረም 1 ዕለት ሁላችንም ባለንበት ቦታ እናወጣለን ክቡራን ተመልካቾቻችን። ስለዚህ በጣም ይገርማልና በተለይ ደግሞ ይሄ ሰባተኛይቱ ጳጉሜን ከ31 ሳልሲት ወይም ከ0.4 ሴኮንድ የተገኘ በመሆኑ ከ point ከነጥብ የተገኘ በመሆኑ ብዙ ጊዜ ከነጥብ በኋላ የሚገኙ ነገሮች ሁሉ ድቁቅ ደቃይቅ በጣም የደቀቁ በጣም አናሳ በጣም ጥቃቅን በመሆናቸው ምክንያት በአእምሮ ብቻ ታስበው እንዲውሉ እንጂ በዕለትነት ደረጃ እንዳይከበሩ አዋጁ ያዛልና በህሊና ብቻ ይታሰባሉ ማለት ነው። እስካሁን ድረስ በህሊና ብቻ ታስበው ይውላሉ ማለት ነው እና እስካሁን ድረስ 12 ተመላልሰዋል። ክቡራን ተመልካቾቻችን በተለይ ማዛሮት መጽሐፌን ብታነቡ በጣም በጣም ይጠቅማቸዋል። ማዛሮት መጽሐፌ ላይ እስካሁን እነዚህ ጳጉሜን ሰባቶች የተመላለሱባቸውን ጭምር ነው በስፋትና በዝርዝር ያሳየውበት። ስለዚህ እስካሁን ድረስ 12 ጊዜ 12 ሪና መዓልት 12 ሪና ሌሊት ተመላልሶ እንግዲህ 13ኛው ከተጀመረ ያው ጳጉሜን 7 ለማለት ነው በ1700 ዓመተ ምህረት ወይም በ7800 ዓመተ ዓለም ላይ 13ኛውን ጀምረን አሁን 315 ሆኖ ያው ዘመነ ሉቃስ ነው ተረካቢው ሊፈጸም 2015 ዓመተ ምህረት ላይ ሆነን ካሰላ ነው 285 ዓመት ይቀራል ወይም በ2300 ዓመተ ምህረት ላይ ይሆናል። እንግዲህ የዛሬ 285 የምትነሱ ውድ ኢትዮጵያውያን ሕዝቦቻችን ያን ጊዜ እንዴት ልታከብሩት እንደምትችሉ እንግዲህ ካሁኑ ጀምሮ እኛ እውቀቱን አስተላልፈናል። እናንተ ደግሞ በበልጥ በዛን ጊዜ እንዴት ልታከብሩት እንደምትችሉ ምንም አናቅም። ግን በ2300 ወይም በ2300 ዓመተ ምህረት የዛሬ 285 ዓመት በኋላ ሪና መዓልትና ሪና ሌሊት ይሆናል። እስካሁን ስንት አለፉ ብያቸዋለሁ? 12 አለፉ። ዝርዝሩ ነግራቸዋለሁ። 13ኛውን ጀምረናል ብያቸዋለሁ። አሁን በደንብ በዝርዝር የምነግራችሁ ነገር ምንድን ነው? በተለይ ቀደምት ኢትዮጵያውያን ሪና መዓልትና ሪና ሌሊት ሲሆን ሰማያዊ ክስተት ይከሰታል ይላሉ። በዓለም ላይ ብዙ አይነት ክስተቶች አሉ። በተለይ በህዋው ላይ conjunction ግጥጥሞሽ አሉ፣ የፕላኔቶች alignment አለ፣ ብዙ ነገር አለ። ይህም በዝርዝር አንድሮሜዳ መጽሐፍ ላይ እንድታነቡ፣ ማዛሮት መጽሐፍ ላይ እንድታነቡ መልእክቴ ነው። በተለይ ማዛሮት መጽሐፍ የሌላችሁ እንድትገዙ ሀሳብ አስተያየቴን እሰጣለሁ። በተለይ አማዞንም ላይ ስላለ በቀላሉ መግዛት ትችላላችሁ። እስካሁን ግን የተመላለሱትን አንዳንድ ብነግራችሁ፣ ለምሳሌ መጀመሪያ በአዳም ዘመን በ600 ዓመት ላይ ተከስቷል። ዓመተ ዓለም ብለን ልንይዘው እንችላለን። ቀጥሎ ሄኖክ የአዳም ሰባተኛ ትውልድ የሆነው ሄኖክ ያው 1200 ዓመት ሆነ ማለት ነው። 600 ሲባዛ 2 1200 ይሰጣል። ሶስተኛው ያሬድ ነው፣ 1800 ይሆናል። 600 ሲባዛ 3 እንግዲህ 1800 ነው። እየቆጠርን እንሄዳለን ማለት ነው። አራተኛው በአርፋክስድ ዘመን ነው፣ እንግዲህ 2400 ዓመተ ዓለም ላይ ነው። አምስተኛ በራግው ዘመን ነው፣ ያውም 3000 ዓመተ ዓለም ላይ ነው። ምክንያቱም ለአምስት ማባዛት 600 ሲባዛ 5 3000 ስለሚሰጥ። ቀጥሎ በይስሐቅ ልጅ በያዕቆብ ዘመን ነው፣ ያውም 3600 ዘመን ላይ ነው። ቀጥሎ ኢያዕር በ4200 ዘመን ላይ ነው። ቀጥሎ ሕዝቅያስ በሕዝቅያስ በነበረበት ጊዜ በ4800 ላይ ነው። ቀጥሎ በጥሊሞስ በነበረበት 5400 ላይ ነው። ቀጥሎ ዘይኑን በነበረበት 6000 ዓመተ ዓለም ላይ ነው። ቀጥሎ 11ኛው አባ መቃርስ በነበረበት 6600 ዘመን ላይ ነው። 12ኛው አፄ ኢያሱ አድያም ሰገድ በነበረበት በ7200 ወይም 600 ሲባዛ 12 ነው። ስለዚህ 12ኛው ተመላልሶ እንግዲህ 13ኛው ጀምሯል። 13ኛው የሚፈጸመው ደግሞ ቅድም እንዳልኳችሁ በ7800 ዓመተ ዓለም ወይም በ2300 ወይም በ2300 ወይም በ2300 ዓመተ ምህረት ላይ ነው ክቡራን ተመልካቾቻችን። እና ያን ጊዜ አቀድ የሚባል ሰሌዳው እንደ ፀሐይ የሆነ መጥቶ ፀሐይ እንደሚጋርዳት ይሄ ደግሞ የመከራ ምልክት እንደሆነ ሀሳባቸውን ሊቃውንት አስፍረዋል። ወደ ዘመናዊ ሳይንስም ስናመጣው tetrad የሚባል አለ። Tetrad እንግዲህ በጣም ተደጋጋሚ ወይም አራት የደም ጨረቃዎች ሲታዩ tetrad ይባላሉ። ራሱን ችሎ ደግሞ የ600 ዓመት cycle ምስጢር አለው። ለማንኛውም ግን ከ2001 እስከ 2100 እንደ ጎርጎሮሳዊ ዘመን ቀመር እነዚህን tetrad ኦችን በዚሁ አጋጣሚ ልነግራችሁ እፈልጋለሁ። ምናልባት መከታተል የምትፈልጉ አራት የደም ጨረቃዎች ማለት bloody moon፣ በጣም super moon የሆኑ የደም ጨረቃዎች ከዕለተ ምጽአት ጋራ በጣም ወይም ከዘመን ለውጥ ጋራ ብዙዎች ያጠኗቸዋል። እናንተም ልትመራመሩ ስለምትችሉ screen ኑ ላይ ሰንጠረዡን አስቀምጥላችኋለሁ። እንግዲህ የመጀመሪያው የደም ጨረቃ ግርዶሽ 2003 May 16 ነው። ሁለተኛው ግርዶሽ የነበረው November 9 2003 ነው። ሶስተኛው ግርዶሽ 2004 May 04 ላይ ነው። አራተኛው ግርዶሽ 2004 October 28 ላይ ነው። ይህ እንግዲህ የመጀመሪያው tetrad ነው። እስከ እንግዲህ የ100 ዓመት cycle ነው ሰንጠረዡ ላይ ማሳያችሁ። ቀጥሎ 2014 እንደ ጎርጎሮሳዊ ዘመን ቀመር ኤፕሪል 15 2014 October 08፣ 2015 ኤፕሪል 04፣ 2015 September 28 እነዚህ ተከታታይ የደም ግርዶሽ ወይም tetrad የታየባቸው ናቸው። ሶስተኛው እንግዲህ 2032 ላይ ነው፣ ገና አልደረስንበትም አሁን ላይ ኤፕሪል 25 ላይ ይከሰታል። ሁለተኛው October 18 ተመሳሳይ ዓመት ላይ ነው። እንግዲህ አራት የደም ጨረቃዎች በተከታታይ በአንድ ዓመት ውስጥ ይታያሉ እንደማለት ነው። 2032 October 18፣ ኤፕሪል 14 2033 ላይ ይካሄዳል። ሌላው 2033 October 08 ላይ ማለት ነው። ይህ እንግዲህ ሶስተኛው tetrad ነው። ቀጥሎ አራተኛው በ2043 March 25 ላይ፣ በ2043 September 19፣ በ2044 March 13፣ 2044 September 07 በተከታታይ የ blood moon ወይም የደም ጨረቃዎች ይታያሉ ህዋ ላይ። ሌላው May 6 2050 ላይ፣ October 30 2050 ላይ፣ ኤፕሪል 26 2051 ላይ፣ October 19 2051 ላይ እነዚህ ደግሞ አሁንም አራት የደም ጨረቃዎች በተከታታይ ይታያሉ። ሌላው ኤፕሪል 04 2061 ላይ፣ September 29 2061 ላይ፣ March 25 2062 ላይ፣ September 18 2062 ላይ በተከታታይ የጨረቃ ተጋርዳ ወይም ደም ሆና የምናያት ክስተት ይኖራል ማለት ነው በዛ ጊዜ። ሌላው ሰባተኛው 2072 March 04 2072 ላይ፣ August 28 2073፣ February 22 2073፣ August 17 አሁንም በተመሳሳይ መልኩ የ tetrad ቅድም ያልኳችሁ አይነት ይከሰታል። ስምንተኛው 2090 ላይ እንግዲህ 2100 ዓመተ ምህረት ሊገባ ማለት ነው መንደርደሪያው 2090 እንደ ጎርጎሮሳዊ ዘመን ቀመር March 15 2090 September 8 2091 March 5 2091 August 29 ላይ super blood moon ትልልቅ የሆኑ tetrad ግርዶሾች ይታያሉ። በተለይ ከአይሁድ feasts and festivals ጋር አገናኝተው በጣም ብዙ ትልልቅ ምርምር የሚያደርጉ ተመራማሪዎች አሉ። በተለይ እነዚህ የደም ጨረቃዎች በብዙ ምልክት፣ በተለይ lunar calendar በጣም so powerful ነው። የጨረቃ ቀለንቶ ነው የጨረቃ ዘመን የምንቀምርበት። አንድ ዓመት በ365 ዕለት ከ15 ኬክሮስ ከ6 ካልኢት የምንለው የፀሐይን ቀመር ነው። በጨረቃ ግን ከሄድን 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 አምሲት ብለን እስከ አምስተኛ ዑደቷ ድረስ እንዞራለን። Lunar calendar በጣም powerful ነው። በተለይ ደግሞ ተከታታይ ሆኑ እንደዚህ አራት የደም ጨረቃዎች በአንድ ዓመት ውስጥ ሲከሰቱ tetrad ይባላል እና ይሄ ደግሞ cycle ም ራሱን ችሎ የ600 ዓመት cycle አለው። እኛ ቅድም ካልነው አቀድ ጋራ የሚሰናሰል ነው። ክቡራን ተመልካቾቻችንና ጳጉሜን 7 ይህን ሁሉ ምስጢር ይዛለች እና ይህን ሁሉ ነገር በጳጉሜን ውስጥ እናውቃለን፣ እንረዳለን ማለት ነው። ቀደምት ኢትዮጵያውያን ከዚህ ጋር ተያይዞ ጳጉሜንን የዕለተ ምጽአትን ምልክት ያደርጓታል። በተለይ በዚህ ወቅት በዕለት በጳጉሜን ጊዜ የሚነበቡ ምንባባት ሁሉ ከዕለተ ምጽአት ጋር የተያያዙ ናቸው። ምክንያቱም የአሮጌው ዓመት ማብቂያ ናት፣ የመጨረሻ ናት። የአሮጌው ዓመት ማብቂያ በቃ ማብቂያ ናት። አዲሱ ዓመት መስከረም ስለሚገባ ክቡራን ተመልካቾቻችን፣ ስለዚህ ይህም ዓለም የሚያበቃበት የሚያልፍበት አንድ ጊዜ አለ ማለት ነው እና መጪዋ መጻኢቱ ዓለም እንግዲህ መንግስተ ሰማያት የምትተካበት ስላለ ዕለተ ምጽአት አድርገው ጳጉሜን ያስባሉ። አብዛኞቹ እንደውም በሱባኤ ሁሉም ያሳልፏታሉ። እና ክቡራን ተመልካቾቻችን ጳጉሜ ይህን ሁሉ ምስጢር ይዛለች። ስለዚህ ክቡራን ተመልካቾቻችን ስለ ጳጉሜን ይህን ብያቸዋለሁ። በተረፈ ግን ቅድም የዘረዘርኩላችሁ መጻሕፍት በማንበብ የበለጠ እውቀት እንድታዳብሩ በዚሁ አጋጣሚ መልእክቴን አስተላልፋለሁ። በቀጣይ ደግሞ ስለ መስከረም ጥሩ ነገር እነግራችኋለሁ። አዲሱ ዓመት ለምን መስከረም ሆነ በዝርዝር እነግራችኋለሁ። ይህም ብቻ አይደለም ክቡራን ተመልካቾቻችን፣ ስለ አደይ አበባ፣ ስለ መስቀል ወፍም ደግሞ የምነግራችሁ ነገር በሚቀጥለው ዙር ላይ ይሆናል። ክቡራን ተመልካቾቻችን እንግዲህ መጪው ዓመት የበረከት ዓመት እንዲሆንላችሁ ሙሉ መልእክቴን ነው። ብዙዎቻችሁ ይሄን ልብስ አይታችሁ ሀሳብ አስተያየታችሁን ሰጥታችኋል። አቡጊዳ በጣም ረቀቅ ያለ ነው፣ ረቀቅ ያለ ምስጢር ነው። Alphabet ይባላል። Alphabet ማለት እኮ አልፋ ማለት አን ማለት ነው። ቤት ማለት ደግሞ ይሄ ማለት ነው እና በጣም ረቀቀ ፊደል ነው። እዚህ ጋር ደግሞ 264 ይላል። ለምን እንደሆነ ብዙዎቻችሁ በውስጥ መስመር እየጠየቃችሁኝ ነው። በዝርዝር ይህን ሁሉ ኮዱን አንድ ቀን እነግራቸዋለሁ በቅርቡ ብዬ አስባለሁ። ከልቤ ወዳቸዋለሁ፣ አከብራቸዋለሁ። በያላችሁበት ሀገር ሰላማችሁ ይብዛ። አመሰግናለሁ።